ሰላም ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? አሁን የአርሰናልን ጉዳይ ልንመለከት ወደናል። አርሰናል በተከታታይ ለ3 የውድድር ዓመታት ሁለተኛ ደረጃ ላይ ካጠናቀቀ በኋላ አሁን በጣም በርካታ ሚሊዮን ፓውንዶችን በማውጣት ተጫዋቾችን አስፈርሟል። ከዚህ ጋር ተያይዞ በዋንጫ ፉክክሩ ጋር ምን አይነት ቀለም ይኖረዋል፣ ምን አይነት ደረጃስ ሊይዝ ይችላል የሚሉትን ነገሮች እንመለከታለን። አብራችሁን እንድትቆዩ እንጋብዛለን። አርሰናል ባለፉት 3 ተከታታይ የውድድር ዓመታት ሁለተኛ ደረጃ ላይ ተቀምጦ ነበር የውድድር ዓመቶቹን ያጠናቀቀው። በተለይ ባለፈው የውድድር ዓመት ላይ የዋንጫው ተፎካካሪ በመሆን ዋንጫውን ሊያነሳ ይችላል ተብሎ ቅድመ ግምት ካገኙ ቡድኖች መካከል አንዱ አርሰናል ነበር። ነገር ግን ዘርፈ ብዙ የሆኑ ችግሮች ገጥሞታል። ከተጫዋቾች ጉዳት ጀምሮ ከዛ ውጪ ደግሞ ቡድኑ ያጋጠመው የወጥነት ችግር በተለያዩ ጨዋታዎች ላይ ሲሸነፍ ከዛ ውጪ ነጥብ ሲጥልም የነበረበት ሁኔታ ይታያል እና አሁን ሌላ አይነት ቀለም የያዘ ይመስላል። በዋናነት የተለያዩ ለውጦችን አድርጓል። ሁለት መሰረታዊ የሚባሉ ለውጦችን አድርጓል። በክረምቱ የተጫዋቾች የዝውውር መስኮት ብዙ ጊዜ በጥር የተጫዋቾች የዝውውር መስኮት ቡድኖች በርካታ ሚሊዮን ዶላሮችን ማውጣት ከዛ ተጫዋቾችን ማምጣት ብዙ የተለመደ አይደለም እስካሁን ባየነው እና አርሰናል በክረምቱ የተጫዋቾች የዝውውር መስኮት አንዱ ለውጥ ያደረገበት ነገር የ sporting ዳይሬክተሩን ሹመት ነው። አንድሬ ቤርታ የአዲሱ የ sporting director ሆኖ ለአርሰናል ከተሾመ በኋላ ብዙ የስፖርት ቤተሰብ ዘንድ፣ በአርሰናል ደጋፊዎችም ዘንድ ብዙ ሲጠበቅ የነበረው ልክ በአትሌቲኮ ማድሪድ የነበረውን አይነት የተጫዋቾች የዝውውር ክብረ ወሰን፣ የዝውውር አካሄድ፣ የዝውውር ተጫዋቾችን የሚይዝበትና የሚያስፈርምበት የ management skill ኡንም ነበር ሲነሳ የነበረውና አሁን የተዋጣለት የሚባል የዝውውር አካሄድን ሂዷል አርሰናል። እና በዝውውር መስኮቱ መጀመሪያ አካባቢ አንዳንድ ደጋፊዎች ምን አይነት አስተያየቶች ነበሯቸው? ሊቨርፑል ፈጣን የሆነ የዝውውር እንቅስቃሴ አድርጓል። ሚሎስ ኬርኬዝን ማስፈረም ችሏል። ፍሪምፖንግን ማስፈረም ችሏል። ጥሩ ጥሩ የሚባሉ በቦታው የሚመጥኑ ተጫዋቾችን ማስፈረም ችሏል። ማንቸስተር ሲቲም እንደዚሁ አያት ኑሪን ማስፈረም ችሏል። ሌሎች ተጫዋቾችንም ማስፈረም ችሏል እና ከዚህ ጋር በተያያዘ አርሰናል ዝግ ያለ አካሄድ እየተከተለ ነው የሚል ስጋት ነበር በአርሰናል ደጋፊዎች ዘንድ። ነገር ግን በተለይ ባለፉት 3-2 ሳምንታት አርሰናል ያደረገው የዝውውር እንቅስቃሴ እጅግ የሚደንቅ ነው። እስከ አሁን የዮኬሬሽ ዝውውር ነው የሚጠበቀው። በዋናነት ቁልፍ ቁልፍ በሚባሉ ቦታዎች ላይ ማርቲን ዙቢሜንዲን በአማካይ ተከላካይ ስፍራ ላይ፣ ኖርጋርድን እንዲሁ በአማካይ ተከላካይ ስፍራ ላይ፣ ኬፓን እንዲሁ በግብ ጠባቂ ቦታ ላይ ማስፈረም ችሏል። አሁን የማዱኬም ዝውውር ተጠናቋል። ከዛ ውጭ አሁን በዋናነት የሚጠበቁ ሁለት የተጫዋቾች ዝውውሮች ይጠበቃሉ። አንደኛው ሞስኬራ ነው። ከቫሌንሺያ የሚያስፈርሙት የመሀል ተከላካይ ክርስቲያን ሞስኬራ ይጠበቃል። ከዛ ውጪ በዋናነት የአርሰናል ደጋፊዎች በጣም በጉጉት እየጠበቁት የሚገኘው የቪክተር ዮኬሬሽ ዝውውር ነው። ዮኬሬሽ አሁን ዛሬ ማንቸስተር ዩናይትድ ምናልባት ተጫዋቹን ለማስፈረም ንግግር ሊያደርግ ይችላል የሚል ስጋት ወይንም ደግሞ መረጃዎች በፖርቱጋል ብዙሃን መገናኛዎች ዘንድ ሲሰራጩ እንደነበር በሰራነው ዘገባ ጠቁመን ነበር። አሁን የሚጠበቀው የአርሰናል ዝውውር የዮኬሬሽ ዝውውር ነው። አርሰናል አሁን ባለው squad ለዋንጫ ለመፎካከር የሚያንስ ቡድን ነው የሚል አቋም የለኝም በግሌ። አሁን ከዚህ ቀደም በተለይ ባለፈው የውድድር ዘመን ላይ አርሰናል ያደረገው እንቅስቃሴ አንዱ በአውሮፓ ምርጥ የሚባል የተከላካይ መስመርን መዘርጋት ችሏል። በተለይ የሳሊባና የጋብሪኤል የመሀል ሜዳ ላይ ጥምረት እጅግ የሚደንቅ ነበር። በተለይ ባለፈው የውድድር ዘመን በተደጋጋሚ ስንመለከተው የነበረው የአርሰናል የፊት መስመር ችግር ነበር። አርሰናል ከዛ ውጭ ደግሞ አንዱ ክፍተት አለበት ተብሎ ሲጠቀስ የነበረው የፈጠራ ችግር ነበር። ግራ ቦታውን ታኮ የሚጫወት የፊት መስመር ተጫዋች ያስፈልገዋል አርሰናል፣ በምክንያቱም በቡካዮ ሳካ ነው የማጥቃት እንቅስቃሴው ያጋደለው የሚሉ የተንታኞች አስተያየትም ነበሩ። ከዚህ ጋር ተያይዞ ይህንንም ለመቅረፍ አርሰናል እንቅስቃሴዎችን አድርገዋል። በዋናነት ያስፈረማቸው ተጫዋቾች ቁልፍ የሚባሉ ናቸው። ማርቲን ዙቢሜንዲ፣ ጆርጊኒዮ እና ፓርቴ መውጣታቸውን ተከትሎ የእሱ መፈረም እጅግ አስፈላጊና ጊዜውን የጠበቀ ነው ማለት ይቻላል። ክርስቲያን ኖርጋርድም እንዲሁ የፓርቴን መልቀቅ ተከትሎ ለረጅም ጊዜ ፕሮጀክት ላይሆን ይችላል። ምክንያቱም ተጫዋቹ 30ዎች ውስጥ እድሜው 30ዎች ውስጥ የገባ ተጫዋች ነው። ለረዥም ጊዜ ፕሮጀክት ላይሆን ይችላል። ነገር ግን ለ short term project እጅግ ድንቅ የሚባል ተጫዋች ነው። በዛ ላይ ከጉዳት ነፃ የሆነ ተጫዋች ነው፣ እድሜው የገፋም ቢሆን። ስለዚህ sporting ዳይሬክተሩ አንድሬ ቤርታ የሚገርም የምልመላ መስፈርትን አድርገው ይህንን ተጫዋች ማስፈረማቸው የሚደንቅ ነው። ምናልባት ከዝውውሩ ጋር በተያያዘ አርሰናል ሊነሳበት የሚችለው ነገር የማዱኬ ዝውውር ነው። ማዱኬ በሚጫወትበት የቀኝ መስመር የፊት መስመር ላይ ቡካዮ ሳካ አለ። ለምንድን ነው በዚህ ቦታ ላይ እሱን ማስፈረም እንደ priority የተወሰደው የሚል የተንታኞች አስተያየት አለ። ነገር ግን በምትክነት እንደፈለገውም አርቴታ ተናግሮ ነበር። ነገር ግን ከዛ ውጭ አርሰናል የሚያስፈልገው ሌላ የግራ መስመር የግራ የፊት መስመር ተጫዋች ያስፈልገዋል። ምክንያቱም ቡድኑ በሚያጠቃበት ጊዜ የሚያደርገው እንቅስቃሴ ያጋደለው በቡካዮ ሳካ የቀኝ የፊት መስመር ቦታ ላይ ነው እና ለምን ኤቤሬቺ ኤዜን ወይም ደግሞ ሮድሪጎን ከዛ ውጪ በግራ መስመር ላይ ሊጫወቱ የሚችሉ ተጫዋቾችን ለምን አላመጣም የሚል ጥያቄ በተደጋጋሚ ሲነሳበት ነበር። አሁን እነዚህን ሁሉ ዝውውሮች ካከናወነ በኋላ አርሰናል ምንድን ነው የሚቀረው የሚለው መሰረታዊ ጥያቄ ይሆናል። ምናልባት አርሰናልን ለዋንጫ የምናጭበት ምክንያት ምንድን ነው? ከአዲሱ የ sporting director ሹመት በኋላ አርሰናል ባልተለመደ መልኩ ልክ ከዚህ ቀደም ከተመለከትናቸው የውድድር የዝውውር መስኮቶች እጅግ የተለየ የዝውውር መስኮትን አሳልፏል። ወደ 200 ሚሊዮን ፓውንድ ቅድም ለጠቀስኳቸው ለዙቢሜንዲ፣ ለኖርጋርድ፣ ኬፓ፣ ማዶኬ፣ በተለይ ዮኬሬሽ የሚገባ ከሆነ ወደ 200 ሚሊዮን ፓውንድ ገደማ የዝውውር ሂሳብ ያወጣል እና አርሰናል ይሄ የተለመደ አይነት አይደለም። በአርሰናል ቤት 200 ሚሊዮን ፓውንድ በተለይ ደግሞ ባለፉት ዓመታት ቡድኑ ሲቸገርበት የነበረውም የፊት መስመር ቦታ ላይ አንዱ ክፍተት ነው። ምናልባት ዮኬሬሽ ዝውውሩን አጠናቆ medical ኡን አጠናቆ የሚመጣ ከሆነ ለቡድኑ በጣም ትልቅ ስኬት ነው የሚሆነው። ከዛ በኋላ ግን የአርሰናል ውጤት በሚያመጣቸው ዋንጫዎች ወይ አርቴታ በሚያመጣቸው ዋንጫዎች ይመዘናል ተብሎ ይጠበቃል። ምናልባት በቀጣይ ምን ይጠብቀዋል የሚለው አርሰናል መሰረታዊ ጥያቄ ነው። ምክንያቱም ትልልቅ የሚባሉ ተጫዋቾችን ማስፈረም ችሏል። አሁን ቪክተር ዮኬሬሽ ምናልባት ወደ ቡድኑ የሚቀላቀል ከሆነ አንድ ክፍተት አለበት ተብሎ የሚጠበቀውን የአርሰናልን የፊት መስመር ቦታ ላይ የተተወውን ወይም ደግሞ ክፍት የሆነውን ቦታ ይሞላል ተብሎ ይጠበቃል። አርሰናል ከ2018-19 በኋላ ኦባሚያንግ ነበር ከ20 በላይ ግብ በማስቆጠር በቡድኑ ትልቅ የግብ አስቆጣሪ የነበረው። ኦባሚያንግ 2018-19 ላይ ከ20 በላይ ግቦችን በማስቆጠር ቀዳሚው ተጫዋች ነው። ከዛ በኋላ ከ2018-19 በኋላ አርሰናል ከ20 በላይ ግብ ያስቆጠረ የፊት መስመር out and out የምንለው አይነት የ9 ቁጥር አጥቂ አልነበረውም። ምናልባት ዮኬሬሽ የሚመጣ ከሆነ ልክ በስፖርቲንግ ሊዝበን ያሳየውን አይነት እንቅስቃሴ የሚያደርግ ከሆነ ምናልባት ቡድኑን ለዋንጫ የሚያበቃበት እድል ሰፊ ነው ተብሎ ይጠበቃል። ከዮኬሬሽ ጋር በተያያዘ ስለራሱ ከጥቂት ቀናት በፊት ጥያቄ ቀርቦለት ነበር። ከትልልቆቹ የአውሮፓ ክለቦች በሚገኙ አጥቂዎች ዘንድ እነ ሃላንድ፣ ሃሪ ኬን፣ ሌዋንዶውስኪ ከመሳሰሉ አጥቂዎች ጋር በምንድን ነው የምትለየው የሚል ጥያቄ ቀርቦለት ነበር። ይህ የስፖርቲንግ ሊዝበን የፊት መስመር አጥቂ እና እሱ ሲናገር ያለው ምንድን ነው? ከነሱ አንዱ ነኝ፣ ምናልባት በአውሮፓ ውስጥ ከሚገኙ ትልልቆቹ አጥቂዎች አንዱ ነኝ የሚል አስተያየትን ሰጥቶ ነበር። እና ይህን አጥቂ በተመሳሳይ ልክ በሱ profile ያሉ ሃላንድ፣ ኬን፣ በእድሜውም በደንብ ready-made የሚባል አይነት ተጫዋች ነው። 27 ዓመቱ ነው። ወደ ክለቡ የሚመጣ ከሆነ ብዙ አርሰናል ይጠቅማል ተብሎ ይጠበቃል። የዋንጫ ፉክክሩ ላይ ግን የሚነሱ ሌሎች ነገሮችም ይኖራሉ። በተለይ አርሰናል በዚህ ደረጃ ጠንክሮ የሚመጣ ከሆነ ሌሎች ቡድኖችም ለምሳሌ ሌሎች ተቀናቃኝ ቡድኖች አሉ። አሁን ማንቸስተር ሲቲ በጥሩ የተጫዋቾች የዝውውር መስኮት ብቻ ወደ 200 ሚሊዮን ፓውንድ ገንዘብ አውጥቷልና ቀላል ተጋጣሚ ይሆናል ተብሎ አይጠበቅም። ከዚህ ቀደም የነበሩበትን ክፍተቶች በሚገባ የሞላ ቡድን ነው። ከዛ ውጪ በክረምቱም የተጫዋቾች የዝውውር መስኮት ወደ 100 ሚሊዮን ፓውንድ አውጥቷል ማንቸስተር ሲቲ እና በዚህ ላይ አሰልጣኙ ፔፕ ጓርዲዮላ ያላቸው የአሰለጣጠን ብቃትና የ tactical እውቀት ሌላ ለማንቸስተር ሲቲ ልህቀት መሰረታዊ ይሆናል ተብሎ ይጠበቃል። ሊቨርፑልም በተመሳሳይ ባሳለፍነው ዓመት ምንም አይነት ተጫዋች ሳያስፈርም ነበር። አንድ ተጫዋች ነበር፣ እሱንም በሚገባ ሳይገለገልበት ነው ሻምፒዮን መሆን የቻለው። ዘንድሮ በተለየ መልኩ ሚሎስ ኬርኬዝን ከዛ ውጪ ፍሬምፖንግን ማስፈረም ችሏል። አሁን ኤኪቲኬን የዝውውሩን አጠናቋል። Already ሊገባ ነው እና እነዚህ ሁሉ ዝውውሮች ሊቨርፑልን ይበልጥ አስፈሪ ሊያደርጉት ይችላሉ። ምናልባት የዋንጫ ፉክክሩ በደንብ ይግላል ተብሎ ይጠበቃል በሚቀጥለው ዓመት። አርሰናል ግን በተለየ መልኩ ለዋንጫ ሊታጭ የሚችልበት እድል ሰፊ ነው። ምክንያቱም ባለፉት 3 ተከታታይ ዓመታት ሁለተኛ ደረጃ ላይ ተቀምጦ የጨረሰ በመሆኑ ማለት ነው። እና በቀጣይ ባለፉት ዓመታት የነበረበት አንዱ ድክመት የፊት መስመር እንደመሆኑ ይህንን ለመቅረፍ ደግሞ አንዱ የተቃረበበት የዝውውር እንቅስቃሴ የዮኬሬሽ ጉዳይ ነው። ዮኬሬሽ ወደ አርሰናል የሚገባ ከሆነ ሌሎች ተጫዋቾች፣ በተለይ ደግሞ አንዱ እንደ ክፍተት ይነሳ የነበረው የግራ የፊት መስመር ተጫዋችን ኤቤሬቺ ኤዜ ይነሳል፣ ሮድሪጎ ይነሳል። ምናልባት ከሁለት አንዱን ሊያስፈርም የሚችል ከሆነ አርሰናል እጅግ እጅግ የተሟላ የሚባል አይነት ቡድን መገንባት ይችላል። ይህ የማይሆን ከሆነ ግን ለቡድኑ ትልቅ ውድቀት ይሆናል ተብሎ ነው የሚጠበቀው። ምክንያቱም አርቴታም ባለፉት በተለይ ከአውሮፓ ቻምፒዮንስ ሊግ ስንብታቸው በኋላ አንድ ያሉት ነገር ነበር። በተለይ ዋንጫ የማሸነፍ፣ እንዴት ነው ዋንጫ ማሸነፍ የሚችለው ይህ ቡድን የሚል አስተያየት ተጠይቀው ነበር እና የዋንጫ የማሸነፍ probability ው በጣም ጠባብ ነው እና በዚህ ሁሉ የፉክክር context ውስጥ፣ አውድ ውስጥ ቡድኖች ዋንጫ ለማሸነፍ ማድረግ ያለባቸው ነገር የማሸነፍ አቅማቸውን ማሳደግ ይገባቸዋል የሚል ነገር ነው እና በእያንዳንዱ የጨዋታ እንቅስቃሴ ላይ ራሳቸውን ቡድኖቹ አጉልተው የሚያሳዩበት ሁኔታ መፈጠር አለበት የሚለው ነገር ነው የተናገረው አርቴታ። ከዚህ ጋር ተያይዞ የሚጨምራቸው ተጫዋቾችም እርሳቸው አርቴታ ራሱ ያለውን ነገር በደንብ የሚያሟላ ነው። የኮከብ ስፖርት ቤተሰቦቻችን፣ ለዛሬ ያዝነው ስፖርታዊ መረጃ ይህንን ይመስላል። በሌላ ጊዜ በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።